ብቻውን አስተማሪ ቆሞ ይሄንን መልስ ነው የሰጠን። ለመናገር የሚከብዱ ናቸው። በአንድ ሀገር ውስጥ ይሄ ችግር በጣም ትልቅ ችግር ነው ብለን ባዶ የምሳ ዕቃ ይዞ የሚመጣ የሶስተኛ ክፍል ተማሪ፣ ለምን እንደተወለደ፣ ከየት እንደመጣ፣ ለምን ይሄ ችግር እንደገጠመው መልስ መስጠት የማይችል፣ አንድ ችግር የሀገር ችግር ነው የሚባለው ከህዝቡ ስንት percent ሲጎዳ ነው? ከቀኑ 9 ሰዓት ልጆቹ የሉም፣ ወጥተዋል። ፈቃድ ሰጥተናቸው ነው የሄዱት። የት ሄዱ? በዚህ ሰዓት
ሸገር ኢንፎ። የኢትዮጵያ School Meal Initiative መስራችና ባለቤት በሆነችው ወይዘሮ ፍሬዓለም ሽባባው ስራዎች ላይ የሚያጠነጥን ዘጋቢ ፊልም በቅርብ ቀን ለእይታ ይበቃል ተባለ። ልጆች ባሉበት ሁሉ ምግብ ይኑር በሚል መርህ የተለያዩ ስራዎችን የሰራችው ወይዘሮ ፍሬዓለም የዓመታት ልፋትና ጥረቷ ፍሬ እያፈራ አሁን ላይ ፕሮጀክቷ በመንግስትም እውቅና ተቸሮት በአዲስ አበባ የመንግስት ትምህርት ቤቶች የምገባ ፕሮግራም እንደተጀመረ ይታወቃል።
ሀገር በችግር ላይ መሆኑ እየታወቀ፣ ችግሩ መፍትሄ ሊሰጠው እንደሚችል እየታወቀ፣ ነገር ግን የሀሳብ እጦት፣ የአሰራርን አለማወቅ፣ አደራረግን አለማወቅ የብዙዎችን ሕይወት ከንቱ ሲያስቀር፣ እኛ ትንሽ የገባን ሰዎች ሀሳብ ይዘን ስንመጣ ሰዎች ሀሳቡን ውድቅ ሲያደርጉት ምንድን ነው መልሱ የሚለውን ከብዙ ሰዎች ጋር እነጋገር ነበር። በመጀመሪያ ሀሳብ ጥሩ መሆኑ መታወቅ አለበት ነው የመጀመሪያው። ሀሳብን ጥሩ ነው የምንለው ምን ሲሆን ነው? የሰው ልጆችን ሕይወት መታደግ ሲችል፣ በቀላሉ መሰራት ሲችል፣ የብዙዎችን ቤት የሚያንኳኳ ሲሆን፣ ስር ነቀል ለውጥ የሚያመጣ ሲሆን፣ ችግሮችን ከስሩ ከመሰረቱ የሚፈታ ሲሆን ጥሩ ሀሳብ ነው እንላለን። በተለይ የሀገር ጉዳይ ሲሆን።
በአዲስ አበባ የተወለደችው ፍሬዓለም ሽባባው እድገቷ ደግሞ ቻግኒ ነው። ከፍተኛ ሁለተኛ ደረጃ ትምህርቷን በባህር ዳር ከተማ አጠናቃ ለከፍተኛ ትምህርት ወደ አሜሪካ አቅንታ በካሊፎርኒያ ሜሪት ኮሌጅ በ business management የመጀመሪያ ዲግሪ እንዲሁም ከደቡብ አፍሪካ ዩኒቨርሲቲ በ human ና social studies የመጀመሪያ ዲግሪና በዚሁ ዩኒቨርሲቲ በ development studies ሁለተኛ ዲግሪዋን አግኝታለች። በስራዋና በሕይወቷ ዙሪያ የገጠማትን መነሻ በማድረግ ላስብበት የሚል መጽሐፍም አሳትማለች። አሁን ላይ በሕይወትና በስራዎቿ ዙሪያ ለእይታ የሚቀርበው ዶክመንተሪ ፊልም ባዶ ምሳቃ የተሰኘ ስያሜን የያዘ ነው።
ባህር ዳር አካዳሚ የሚባል ትምህርት ቤት እኔው ራሴ የመሰረትኩት፣ 20 ዓመት ሙሉ የመራሁት፣ እዛ ትምህርት ቤት ውስጥ ያላሰብኩት ችግር ያየሁት ለመጀመሪያ ጊዜ ባዶ የምሳ ዕቃ ይዞ የሚመጣ የሶስተኛ ክፍል ተማሪ፣ ለምን እንደተወለደ፣ ከየት እንደመጣ፣ ለምን ይሄ ችግር እንደገጠመው መልስ መስጠት የማይችል፣ ግን ደግሞ ራሱ ተሟግቶ ተከራክሮ ትምህርት ቤት የገባ ጎበዝ ልጅ፣ በሀገሩ ተስፋ ያልቆረጠ፣ ተምሬ የሆነ ቦታ ደርሳለሁ ብሎ የሚያስብ ሕፃን ልጅ ምሳ መቋጠር አቅቶት ባዶ የምሳ ዕቃ ይዞ ሲመጣ እንደኛ ያለ ሰው አይቶ ዝም ቢል በጣም ከባድ ነው የሚሆነው። ስለዚህ ለዛ የተሰጠ ምላሽ ነበር። ነገር ግን በእሱ አልቆመም። ይሄ ችግር ለእኛ የማንቂያ ደወል ነበረ። ከተኛንበት ነው የነቃነው። ምናልባት ይሄ ችግር ሌሎች ተማሪዎች ውስጥ ይኖር ይሆን ወይ የሚል አሰሳ አስደረግን። በወቅቱ የነበሩትን በሙሉ የትምህርት ቤቱን ተማሪዎች ምሳቃ እየተከፈተ እንዲታይ ያደረግን። ከሱ ልጅ በስተቀር ሌላ ልጅ አላገኘንም። እንቅልፍ አልተኛንም። ከዛ በኋላ ወጥተን ባህር ዳር ከተማ ላይ በሙሉ ትምህርት ቤቶችን መፈተሽ ጀመርን። የመጀመሪያው ልባችንን የሰበረው እውነታ ከዛ ትምህርት ቤት ብዙ የማይርቅ የመንግስት ትምህርት ቤት ውስጥ ከቀኑ 9 ሰዓት ዳይሬክተሩና አስተማሪዎችን ሄደን ስናነጋግር እኔው ራሴ ሰዎቹን ይዤ ሄጄ እኔው ራሴ እየሄድኩ በየክፍሉ እንዳበደ ሰው ተማሪዎች የት አሉ፣ በምን ሁኔታ ላይ ነው ያሉት የሚል ጥያቄ እንዲሁ አንድ በጣም የደነገጠ ሰው የሚጠይቀው አይነት ጥያቄ ማለት ነው። ስንጠይቅ ከቀኑ 9 ሰዓት ልጆቹ የሉም፣ ወጥተዋል፣ ፈቃድ ሰጥተናቸው ነው የሄዱት። የት ሄዱ? በዚህ ሰዓት ምግብ ልመና ይሄዳሉ። ፈቃድ ሰጥተናቸው። ብቻውን አስተማሪ ቆሞ ይሄንን መልስ ነው የሰጠን። ለመናገር የሚከብዱ ናቸው። በአንድ ሀገር ውስጥ ይሄ ችግር በጣም ትልቅ ችግር ነው ብለን ልንወስደው የሚገባ፣ ሌላ ስራ አቁመን አገር ቆሞ ሊሰራው የሚገባ ትልቅ ችግር። እንደው ስንት ልጅ ይሆናል? ስንት ልጆች ናቸው? አብዛኛዎቹ፣ ብዙዎቹ አንድ ችግር የሀገር ችግር ነው የሚባለው ከህዝቡ ስንት percent ሲጎዳ ነው የሚል አሰራር አለ። ብዙዎቻችሁ የ social science ተማሪዎች እዚህ ያላችሁ ታውቃላችሁ። አንድ ችግር የማህበረሰብ ችግር ነው የምንለው ስንቱን percent ሲያጠቃ ነው? 30%፣ 40%፣ 50። የእኛ ልጆች 60% በምግብ የተጎዱ ነበሩ በወቅቱ እኛ ስራ ስንጀምር። አንዳንድ ቦታዎች ላይ ከዛም በላይ 70ም ሊሆን ይችላል።
በተለይ የልጆችን ምገባ በተመለከተ ልጆች ባሉበት ቦታ ሁሉ ምግብ ይኑር ትላለች ወይዘሮ ፍሬዓለም ሽባባው። ስለ School Meal Initiative ዓላማም ስታብራራ የህፃናት አእምሮ ወይንም brain በምግብ እጦት የተጎዳ ከሆነ አምራች፣ ፈጣሪ፣ አሳቢና ችግር ፈቺ አይሆኑም። ምክንያቱም የሰው ልጅ የማሰብ፣ ችግር የመፍታትና የመመራመር ችሎታው በቀጥታ ከምግብ ጋር ይያያዛል። የምግብና የአእምሮ ሳይንስ የሚለውም ይህንኑ ነው። ምግቡ ይበልጥ የሚፈለገው ደግሞ ገና በህፃናት እድሜ ላይ እያሉ ነው። ካደጉ በኋላ የተጎዳውን አካል በምግብ መጠገን አይችሉም። ይህም በምርምር የተረጋገጠ ነው። ህጻናት እየተጎዱ ሌላ ሀብት ፈጠራ የሚባል ሊኖር አይችልም። ስለ መብታቸው የሚሟገቱ ህጻናትን ይዞ የማይሄድ ሀብት ወይንም ስርዓት ወይንም system መጨረሻው አያምርም። በዚህም የተነሳ በሚቀጥሉት 7 ዓመታት ውስጥ በሁሉም ትምህርት ቤቶች ምግብ መኖር አለበት ከሚል በጎ አመለካከት የተነሳ የኢትዮጵያ School Meal Initiative በሚል መጠሪያ የሚታወቅ የበጎ አድራጎት ማህበር ህዳር 12 ቀን 2006 ዓመተ ምህረት እንደተቋቋመ ትገልጻለች።
የዛሬ 50 ዓመት ምናልባት እዚህ ያለን ሁላችን retire ስናደርግ ቁጭ ብላችሁ ልጆች እየተመገቡ እየቦረቁ ሲጫወቱ፣ አገር በሰላም ሲወጣ ሲገባ፣ ጎልማሶች ወደ ስራ ሲሰማሩ፣ አርሶ አደሮች ያረሱትን ወደ የትምህርት ቤቱ ሲያከፋፍሉ፣ ፖለቲከኞች በሰላም ፖለቲካቸውን ሲያካሂዱ፣ የፋብሪካ ኢንጂነሮች አዳዲስ ቴክኖሎጂዎችን እየመሰረቱ እየፈጠሩ በየቦታው እየላኩ፣ አገር በስርዓት ስትመራ፣ ልጅ በስርዓት ሲያድግ፣ ቤተሰብ በሰላም ሲወጣ ሲገባ ስታዩ፣ ይሄ ፖሊሲ ሰነድ ሲጸድቅ እኮ እኛም ነበር ለዚህ ፕሮግራም እኛም ተሟግተናል፣ እኛም አሻራችንን አስቀምጠናል ብላችሁ የምትኮሩበት ስለሆነ እጅግ በጣም እናመሰግናለን።
ወይዘሮ ፍሬዓለም የሴቶች ሚናንና ትውልድ እንዴት ይቀረጻል በሚለው ዙሪያም ከዚህ ቀደም በአህዱ ሬዲዮ ጉንጉን የሬዲዮ ፕሮግራም ላይ በሰጠችው ቃለ መጠይቅ እንዲህ ስትል አብራርታለች።
ትውልድ ብዙ ቦታ ላይ ነው የሚቀረጸው። አንዱ ቤት ነው፣ ሁለተኛ ትምህርት ቤት ነው፣ ሶስተኛ ደግሞ ህብረተሰብ ይቀርጻል። እነዚህ ህብረተሰብ የምንላቸው ውስጥ ሚዲያ፣ ልክ እንደናንተ አይነት ተቋማትም ትውልድ ይቀርጻሉ። በሚያስተላልፉት መልእክት፣ ዋጋ በሚሰጡት ነገር ትውልድ ይቀረጻል። ይሄንን በግንዛቤ እንይዛለን። ይሄ ሁሉ ሆኖ ግን የመጀመሪያውን ኃላፊነት የምትወስደው የማርገዙን፣ የመውለዱን፣ ጡት አጥብቶ የማሳደጉን ኃላፊነት እናትየዋ ነች። ይሄ የተፈጥሮ ኃላፊነት እንዳለ ሆኖ ማሳደጉና መቅረጹ ላይ ግን የእናት ብቻ ሳይሆን የአባትም ኃላፊነት ነው። በዚህ መካከል ውስጥ ህብረተሰባችን ሴቶችን ወደ መሪነት እናብቃ፣ ሴቶች ይማሩ፣ ኢኮኖሚያችን ይደግ፣ ኢኮኖሚያቸው በመጎዳቱ ምክንያት ሀገራችን ድሀ ሆናለች። የእነሱ ኢኮኖሚ ጥሩ ባለመሆኑ እነሱ ለተለያየ ጉዳት እየተጋለጡ ነው። በኢኮኖሚ ጥገኛ በሆኑ ቁጥር በሚደርስባቸው ግፍና በደል ተቋቁመው መኖር አልቻሉም። ስለዚህም ሴቶች በኢኮኖሚም empowered መሆን አለባቸው፣ መሪነት ቦታ መያዝ አለባቸው፣ ወሳኝነት ሚና መጫወት አለባቸው የሚሉ ክርክሮች እንግዲህ ብዙ ዓመት የቆዩ ናቸው እና በዓለም አቀፉም እንቅስቃሴ movement ውስጥ ያሉ ጥያቄዎች ናቸው። እንግዲህ እነዚህን ጥያቄዎች ሀገራችን ልትመልስ እየሞከረች ነው። አሁን አሁን ሴቶችን ወደ ውጭ ባወጣናቸው ቁጥር እቤት ውስጥ ችግር አይፈጠርም ወይ ነው። እቤት ውስጥ ያለውን ኃላፊነት ተቋማዊ ካላደረግነው ችግር ይፈጠራል። እንግዲህ ህብረተሰብ ግንባታን ስናወራ ሙሉ ስዕሉን እያየን ማውራት አለብን። ዝም ብለን አንዷን ነገር ብቻ መዘን አውጥተን ሌላውን መተው አንችልም። እኔ እንደውም ተጨባጭ የሆነ ምሳሌ አለኝ እዚህ ላይ። የነጋዴ ሴቶች ማህበር እመራ ነበረ ከአመታት በፊት እና የአማራ ክልል ነጋዴ ሴቶች ማህበር ነበር። እዛ ላይ ብዙ ሴቶችን እናግዝ ነበር በ economic empowerment ወጥተው እንዲሰሩ፣ ጥሩ ጥሩ ገቢ እንዲኖራቸው እንደዚህና ልክ በስራ መጠመድ ሲጀምሩ ከባሎቻቸው ጋር ተጣሉ ሴቶቹ። በዛ ምክንያት ማህበሩ በጣም ትልቅ ችግር ውስጥ ሊወድቅ ነበር። ግን እንደምንም ብለን ባሎቹን ሰብስበን ተወያይተን እነሱን አሳምነን ቁጭ ብለው እንዲወያዩ አድርገን እና መፍትሄ እንዲያገኝ አድርገን ከዛ በኋላ ተረዳድተው እንዲሰሩ አድርገን በጣም ትልቅ ደረጃ ደርሰዋል እነዛ ሴቶች። አሁን ሁለቱ ያነሷቸው ጥያቄዎች የእነሱ ባሎች ያኔ ማህበሩ ጋር መጥተው እነ ሴቶች በሚስቶቻቸውን ሲከሱ ምግብ ቤት ውስጥ አይሰራልንም፣ ህጻናቶችን ደግሞ የሚንከባከብ ሰው የለም ነው ያሉት።
እሷ ስትወጣ ይሄ ክፍተት ተፈጠረ።
ክፍተት ተፈጠረ። አሁን እኛ እንዴት ነው ያየነው ይሄንን? እነዚህ ባሎች ለምግብና ለህጻናት ስልጠና የላቸውም፣ አልሰለጠኑም ሲያድጉ። ስለዚህ ያልሰለጠኑበትን ኃላፊነት ውሰዱ እንደማለት ያህል ነው። መጀመሪያ አመለካከቱም እኮ መቀየር አለበት። ከዛ ደግሞ መሰልጠን አለባቸው። አሁን ይሄ ባልሆነበት ሁኔታ እናንተ ግፈኞች እንዴት ሚስቶቻችሁ ስራ ስለሰሩ መታችሁ ትከሳላችሁ ብለን አይደለም የኮነንናቸው። እኔ ትልቅ ይቅርታ ነው የጠየኳቸው። ምክንያቱም እኛ ግንዛቤ አልነበረንም፣ የቤቱን ሁኔታ አናውቅም ነበር። እኛ ሴቶችን ሴቶችን ስንል ለካ ትልቅ ችግር ፈጥረናል እዚህ። ስለዚህ ቁጭ ብለን እንነጋገር በሚል ነው እና በጣም ውጤታማ ነበርን በዛ። በኋላ አባትነት የሚል ፕሮግራም ጀመረ ማህበሩ። አባትነቱ ምንድነው? ልጆችን ገላ ማጠብ፣ ምግብ ማዘጋጀት፣ ሚስቶቻቸውን እንዲያግዙ ማሰልጠን ነበር። ብዙዎቹ በደስታ ነው የሚሰሩት። ይሄንን ግን ስልጠናውን መስጠት ያስፈልጋል። ከአመለካከት ጀምሮ ግንዛቤ መፍጠር ያስፈልጋል። እና ሴቷ አርግዛ ወልዳ አጥብታ እንትን ካደረገች አባትየው ደግሞ ሊያግዛት ይገባል ነው። ይሄንን አስተሳሰብ በትልቅ እንትን ለመጀመር ፈልገን የተወሰኑ አባቶች ሰልጥነው ሌሎችን አባቶች እንዲያሰለጥኑ ተደርጎ ስራ እንዲሸፍኑላቸው ሁሉ ተደርጓል። አሁን እንግዲህ ምንድነው ሴቷን ብቻ ነጥለን አይደለም ማየት ያለብን፣ ትልቁን ስዕል ማየት አለብን። ትልቁ ስዕል ምንድነው የምንፈልገው? ትልቁ ስዕል ሰላማዊ የሆነ ማህበረሰብ መፍጠር ነው። በምግብ ጉዳይ የማይቸገሩ ህጻናት፣ ከትምህርት ቤት የማያቋርጡ ልጆች፣ በስነ ምግባር የታነጹ ልጆች፣ ሰላማዊ የሆነ አገር ከቤተሰብ ስለሚጀምር ሴቷን መዘን ከቤት ስናወጣት እዛ ጋር የሚፈጠሩ ክፍተቶች ሌላ ችግር አያመጡም ሳይሆን ያመጣሉ። እነሱ ግን መሸፈን አለባቸው ነው። እና አንዳንዱን ነገር ተቋማዊ የምናደርገው የሚል ሀሳብ አለን። እኔ አሁን ብዙ እሟገታለሁ በዚህ ጉዳይ ላይ። የምግብ ፕሮግራሞችን አንዱ እኛ በጣም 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 አጥብቀን የምንሟገተው እነዚህን ክፍተቶች ይሞላሉ ብለን ስለምናስብ ነው። ምግብ ልጆች ትምህርት ቤት ውስጥ ካገኙ ሌሊት ተነስታ በጣም ረዥም ሰዓት የምትሰራዋን እናት ጉልበት ይቀንሳል፣ ድካም ይቀንሳል፣ ወጪ ይቀንሳል። ቤተሰብ ወደ ስራው መሰማራት ይችላል፣ ልጆቹም አይጎዱም ነው። እና ሁሉ ሰው ስራ ስራውን ሲያይ ህጻናቶቹ እንዳይጎዱ ካለንም ስጋት ነው። ደግሞም በተጨባጭ የምናውቀው ብዙዎቹ ልጆች ተጎጂ ናቸው። ስለዚህ እነዚህ ተቋማት ጠንካራ መሆን፣ ትምህርት ቤቶች በጣም ጠንካራ መሆን አለባቸው። Daycare ኦች ጠንካራ መሆን አለባቸው። በደንብ የሰለጠኑ፣ ሳይንሳዊ መርሆችን የሚከተሉ፣ ለልጆች care የሚያደርጉ፣ ትልቁን ስዕል ሁላችንም ለማየት የምንፈልገውን ስዕል የገባቸው፣ ይሄን ትንሹ ልጅ እዚህ ጋር እንክብካቤ ሳደርግለት አገሬን እየተንከባከብኩ መሆኑን አውቄ እንድሰራው እና እነዚህ ነገሮች እውቀት በመስጠት የሚመጡ ናቸው። እና ግን በሙሉ ስዕሉን ማየት ያስፈልጋል። አሁን ሴቶች ይውጡ ወደ መሪነት ወደ ምን ሲባል ለሴቶች ጥቅም ተብሎ አይደለም ብቻ አይደለም፣ ለሀገር ጥቅም ነው። አገር ማረፍ አይችልም እነዚህ ሴቶች ካልተሳተፉ። ውሳኔ ሰጭነት ላይ አሁን የአመለካከት ልዩነት አለን። Priority setting፣ ሀገራችን የምትመራበትን አጀንዳ እንዴት ሴቶች አብረው አይቀርጹትም? እኔ አሁን ቅደም ተከተሉስ እየተዛባ ያለው ለዛ አይደለም እንዴ? አሁን እኛ የምግብ ፕሮግራም ለምንድን ነው ኢትዮጵያ የሌላት? ይሄ ሁሉ ልጅ ጦሙን እየዋለ እያደረ 46% ህጻናት በምግብ የተጎዱ ሆነው እያለ ምግብን እንዴት ነው አጀንዳ ያላደረገችው ኢትዮጵያ? ምግብ የማይበሉ ህጻናት አይኖሩንም የሚል እንዴት ልንል አንቻልንም እስካሁን? እና የእኛ ድርጅት ራሱ ልጆች ባሉበት ሁሉ ምግብ ይኑር። አገራችን ኢትዮጵያ በታሪክም ብዙ ትልልቅ ታሪኮች ያሏት አገር ብትሆንም በምግብ በኩል ግን ሁልጊዜ አንገታችን የምንደፋበት ትልቅ ችግር አለ። ሁላችን የምናውቀው። በየመንግስት ትምህርት ቤቱ ስንሄድ ጦማቸውን የሚውሉ የሚያድሩ ልጆች ማየት አዲስ አይደለንም። አሁን ደግሞ ቁጥሩ እየጨመረ ነው የሄደው። እነሱ ብቻ አይደሉም፣ ደህና ናቸው የሚባሉት ቤተሰቦች ውስጥም ልጆች ደህና አይደሉም። እና ሌሎች በርካታ ጉዳዮች አሉ ከዚህ ጋር አብረን የምናነሳው። ቅድም እንዳነሳሽው የስነ ምግባር ጉዳይ፣ ልጆቹን በትክክል የማነጽ፣ አገራቸውን እንዲያገለግሉ፣ አገራቸው ውጤታማ እንዲሆኑ ማድረግ፣ ትምህርቱ ራሱ የትምህርቱ ጥራት፣ ሌሎች የምናነሳቸው ነገሮች አሉ። ከዚህ ሁሉ በፊት ግን ምግብ ይቀድማል ነው እኛ የምንለው። ምግብ ያልበሉ ልጆችን ይዘን ስለ ሌላ ነገር ማውራት አንችልም። Even ከትምህርት ጋርም በቀጥታ ይያያዛል። ትምህርት የአእምሮ ስራ ነው፣ የፈጠራ ስራ ነው፣ የ communication ስራ ነው። እነዚህ ልጆች አእምሯቸው በደንብ የበለጸገ ካልሆነ በምግብ መማር አይችሉም። ይሄ ሳይንስ ነው። እንግዲህ ምንድነው ሀገራችን ሳይንስን ተከትላ ቅደም ተከተሏን ታስተካክል ነው የኛ ጩኸት። ምግብ የግድ ነው ለልጆች፣ መፍትሄ መፈለግ አለብን። ለብዙ ዓመት የቆየ ችግር ነው። አጀንዳ ይሁን።
አገራዊ አጀንዳ ይሁን እያልን እየጮህን ነው ያለ ነው። አሁን እኛ አንዱ እቅዳችን አጀንዳ ማስደረግ ነው። ሁለተኛ የሚሰራ system ማሳየት ነው። በሁሉም የኢትዮጵያ ትምህርት ቤቶች ውስጥ ምግብ ጥያቄ መሆን አለበት የለበትም፣ ምግብ መኖር አለበት ነው የኛ አቋም። ጠዋት ትምህርት ቤት ልጆች ሲመጡ ምግብ የፈለጉትን ያህል የሚበሉት ምግብ መኖር አለበት ነው የምንለው። በሁሉም ትምህርት ቤት የችግረኛ ልጅ፣ የወላጅ አልባ ልጅ፣ ወላጅ የሌለው ልጅ፣ ያለው ልጅ ምናምን የሚለውን ክፍፍል ሁሉ እንቃወማለን። እኛ ዜጋ ስለሆነች አንዲት ሕፃን ልጅ ወይም ዜጋ ስለሆነ አንድ ልጅ ምግብ የሚያገኝባቸው ትምህርት ቤቶች በሕግ ተደንግጎ system ሆኖ መብት ሆኖ ይቀመጥ ነው እያልን ያለ ነው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።